ሞት ከመቼውም ጊዜ በላይ ይበልጥ እየቀረበሽ እንደሆነ አስቢበት።
እዚህ እንድትቆይ ስላደረኩሽ ራሱ አመስግኝኝ።
ዝም በል እባክህ። መሄጃ ያጣው ነው እንደሚመስልህ? አባትህንና ያንተን ልጅነት አይቼ እንጂ መሄጃ ያጣው ሰው አይደለሁም። እሺ።
ሽንታም!
እኔ ነው ሽንታም? አያፍርም እንዴ በገዛ ቤት መጥቶ ሲሳደብ?
አዎ አንተን ነው ሽንታም። ትሰማለህ? በደህና ጥፊ እንዳላጠናግር መቼስ ለአንተ ቡጥ አልሰነዝርም። ሽንታም!
እሺ መልሼ እደውልልሃለሁ።
እንዴ ማውራት ትችይ ነበር እኮ፣ ለምን ትዘጊዋለሽ?
ኧረ እኔ ስራ ስላለብኝ ነው የዘጋሁት።
ወይስ ማን ነው ብዬ እንዳልጠይቅሽ ነው?
ብትጠይቀኝስ ምን ችግር አለው? ጓደኛዬ ነው።
እኔ የቤተሰቦቼን ተልእኮ ለመፈጸም ቀን በቀን በጫንቃዬ ተሸክሜ ነው የምሄደው።
እንዴ ምንድን ነው? ምን ነው ጋሼ ችግር አለ እንዴ?
አይ እንዴ ሉል፣ እዚህ ነው እንዴ ክፍልህ? እዚህ ምን ትሰራለህ?
ምንም።
አይ ምግብ እኮ ርቦት ምግብ ስጭኝ እያለኝ ነበር። ምን ነው አንተ ምን ፈልገህ ነው?
የሚገርም አጋጣሚ። እኔም እኮ በአጋጣሚ እርቦኝ እኮ ልነግርሽ ስመጣ ሉልን እዚህ ሳየው በጣም ደንግጫለሁ።
ጸዲ እኮ ብጠራት ብጠራት አልሰማም አለችኝ እና መጥቼ እየቀሰቀስኳት ነበር አጎቴ።
ጥሩ የሚገርም አጋጣሚ። እባክሽ ጸዲ እስኪ ለስለስ ያለ ነገር ስሪልንና ከልዑል ጋር አብረን እንበላለን።
አጎቴ እውነቱን ነው። በቃ ጸዲ ተነሺና ስሪልን፣ አብረን እንበላለን።
እሺ።
አንቺ ደግሞ ምን ሆነሽ ነው? ምን ነው ችግር አለ እንዴ?
አረ ምንም ችግር የለም። ትናንት እኮ የሚያሳዝን ታሪክ ሰምቼ እሱ ከአእምሮ ያልወጣ ብሎኝ እኮ ነው።
ወይ አንቺ ዙሪያሽ ሁሉ የሚያሳዝን ታሪክ አይደል እንዴ? እንደገና ምን ይሁን ብለሽ ነው ሌላ ታሪክ የምትጨምሪው? እውነት ለመናገር አሁን ከኛ ታሪክ የበለጠ የሚያሳዝን ነገር አለ?
ኧረ እማዬ እንደሱ አይባልም። ተመስገን እኮ ነው የሚባለው። ቢያንስ እኔና አንቺ እንደ እናትና እንደ ልጅ እኮ አብረን እየኖርን ነው።
እኔ ይሄ አስጨናቂ የሚባል ሰው የዚህ ቤት ከመጣ ጀምሮ ምንም ደስ እያለኝ አይደለም። ትናንትና ማታ
ትናንትና ማታ ምን? እውነት ግን እማዬ ትናንት
ምንድን ነው የምትቀባጠሪው? እኔ ይሄ ሰውዬ ከመጣ ጀምሮ ምንም እንቅልፍ ባይኔ እየዞረ አይደለም። ትናንትና ስቃዥ አደርኩ ልልሽ ነው።
እኔማ የግርማ የሚባለው ሰውዬ ከአእምሮ ያልወጣ ብሎ እያስጨነቀኝ ስለነበረ ነው። ግን እውነት እማዬ አስጨናቂ ግን እንደ ስሙ አስጨናቂ አይደለም።
አንቺ ደግሞ ይሁንልሽ። እኔማ ነገውኑ ተነስቶ ብሄድ ራሱ ደስ ይለኛል። የሚያወራው ነገር ምንም ደስ አላለኝም።
እማዬ ደግሞ አንቺ እኮ ዝም ብለሽ ነው ወይ ባለፈው ለታ ሴት ልጅ መመታት የለባትም በሚለው አላምንም ስላለ ወይ ደግሞ ጀብደኝነት ስለሚያወራ ደብሮሽ ነው የሚሆነው።
ወይ ጉድ! እኔ ምንም አለምን ይሄ ሰውዬ በቃ ምንም ደስ አላለኝም። በቃ።
እማዬ ደግሞ ዝም ብለሽ እኮ ነው። እንዲሁም በጣም ቀለል ያለ ሰው ነው። ትናንትና እኮ ክፍሌ መጥቶ ራበኝ ሲለኝ ነበር፣ ሌሊት ላይ መጥቶ።
ቀለል ያለ ሰው አልሽ? እውነትም ቀላል። ማታ አብረን አይደል እንደ እራት የበላ ነው። እኛ ከተኛም በኋላ ምንድን ነው የሚያዞረው?
እማዬ ደግሞ ሰው ፈልጎ ነው እንዴ ሌሊት የሚርበው? ዝም ብለሽ ስለጠላሽ እኮ ነው።
ደህና አደርክ አቶ አስጨናቂ።
እንዴት አደርክ ልጅ ልዑል? በቃ አንተ እንደ ሽማግሌ ፀሐይ ካልበረታች አትነሳም ማለት ነው።
አይ አስጨናቂ፣ እውነትም አስጨናቂ። ቆይ አንተ እንድትወደኝ ግዴታ ድንጋይ መሸከም፣ ከፍታ መዝለል ወይ ጠመንጃ መታጠቅ አለብኝ ማለት ነው?
እናሳ ወንድ ልጅ አደለ እንዴ? እንደዛ ካልሆነ ታዲያ ምኑን ወንድ? ካለበለዛ ቀሚስ ልበሳ።
ሆ ቆይ አሁን ስድቡ ምን አመጣው? እኔ እኮ ጥያቄ ብቻ ነው የጠየቅኩት። ግን ሁልጊዜ መኮሳተር አይከብድም?
አንተ ልጅ ነህ፣ ምኑን ታውቀውና ነው? ሰው ስንት ብሶቱንና ህመሙን ተሸክሞ ነው የሚኖረው።
ምን ማለት ነው? የምን ብሶት ነው?
ብድር ተበድረህ ብድሩን እስከምትመልስ ድረስ በደንብ ታርፋለህ?
ለምን አላርፍም? ስለተብሰለሰልኩ እኮ አይደለም የምመልሰው። መመለስ ካለብኝ እመልሳለሁኝ።
እኔ ደግሞ ቀብድ ተቀብዬ በጅምር የተውኩት ስራ አለኝ። ሀቄን ወስጄ ስራዬን መጨረስ አለብኝ።
ታዲያ የምን ችግር አለው? ሄዳ እንዳልኩ መውሰድ ነው። እኔ የማላውቀው ችግር ይሄ ነው።
አዎ እንደዛ ነው። አይ ልጅነት። አገር ግን እንዳንተ ላሉ ልጆች ማስረከብ በጣም ከባድ ነው።
እኔ ምክሩን ሳይሆን ስድቡን ነው የጠላሁት። ቆይ ደግሞ እኔ ሀገር ለመረከብ ምን ያንሰኛል? አሸናፊነት የሚቀጥሉ ታዲያ ሰይፍና ጠመንጃ ይዞ በመግደል ይመስላል?
እናሳ መግደል በራሱ ጀብድ ነው። መሞትም አለ አይደል እንዴ?
እሱ የመጨረሻ አማራጭ የሀገር ሕልውና ሆኖባቸው እንጂ ጦርነት፣ እልቂትና ራብ ወዶ ይመስላል። እኛ ደግሞ እንደዛ አንፈልግም።
ማን ናችሁ እናንተ? ፈሪውላ።
የዚህ ዘመን ልጆች የጦርነት መሳሪያ ሳይሆን ቃላትን ለመግባባትና ለሰላም እንጠቀማለን።
በል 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 በል፣ ወሬህን አቁምና ለስንፍና ያቀረብከውን ምክንያት ሰርዝ።
እሺ፣ አንተም ማሳመን ከባድ ነው።
እኔ የምለው አስጨናቂና ልዑል አልተነሱም እንዴ?
አረ ሁለቱም ተነስተዋል። በረንዳ ላይ ናቸው። እንዲሁም ሲጫወቱ ነበር፣ ሳይግባቡ አልቀረም።
ማናማ እንዴ? ልዑል ከሰው ጋር ተግባብቶ ተመስገን ነው።
ልዑል እንደው እኮ የሚያዝ የሚጨበጥ ባህሪ የለውም። ባለፈው ማርታ መሄዷን ሲሰማ እናቴ ብሎ እቅፍ አድርጎ አልሳመኝ መሰል። በነጋታው ደግሞ ልብሴን ለምን ነካሽ ብሎ ጸብ ገጠመ።
ኦ ፋንቱ፣ በዚህ ጉዳይ ላይ እኔና ልዑልም አውርተናል። በእውነት ልክ አላደረግሽም። እንዴ እኔ የምለው በቃ እኔ ወደ ስራ ልሂድ፣ እነሱን ጥሪያቸውና ቁርስ ስጫቸው እባክሽ። ልጁን ተንከባከቢ፣ አስጨናቂ ነው። በዛውም ቡና አፍይለት።
ቆይ እንጂ አንተም ቁርስ በልተህ ትሄዳለህ፣ እነሱም ይግቡ።
ግድ የለም እነሱ ይብሉ። አደራሽን ፋንትዬ፣ እሺ? ቡና ማፍላትሽ እንዳትረሺ።
ችግር የለውም። ያው ያንተ ጓደኛ ማለት እኮ የኔ ጓደኛ ማለት ነው። ያው ደግሞ እንግዳ እኮ እንደ ቤተሰብ ከተሰማው አምጡም ብሎ ይበላል።
አዎ እውነት ለመናገር አስጬ ማንም የለውም። እኔ ነኝ ያለሁት ዘመዱ።
እንደው ምንም ምንም ቤተሰብ የለውም? እንደው ለስም መጥሪያ።
No፣ እውነት ለመናገር ቤተሰብ አለው፣ ግን ደግሞ ለምን ጠላታችንን አልተበቀልክልንም ብለው ቤተሰቦቹ ሊገሉት እንደሆነ ሲያስብ ብን ብሎ ወደ አዲስ አበባ መጣ። ያኔ ጉዳዩን ለመጨረስ ስናወራ እንዲህ ነበር ያለኝ።
ለዛ ነዋ ከሀገር የሚወጣው።
የሚኖርበት ቦታ የሆነ የገጠር ከተማ አካባቢ ነው እና የሆነ የአኗኗር ነገራቸው ለየት ያለ ነው። ስለዚህ ቤተሰቦቹ አመፀውበት ሊገሉት እንዳሰቡ ሲያስብ ብድግ ብሎ አገሩን ለቆ አሜሪካ ገባ። የሚገርምሽ ነገር አባትየው መሞቱን ሲሰማ ለውርስ ብሎ ነው ወደ ኢትዮጵያ የመጣው።
አንተ እሱ ራሱ ደፋር ነው መመለሱ።
ምን ዋጋ አለው? አባቱ ከመሞቱ በፊት ረግሞት ነበር።
ውይ በስመ አብ፣ ፈጣሪ ይርዳው። ሌላ ምን እንላለን?
እሱማ ምን እንላለን? አደራሽን ፋንትዬ፣ እንደው አደራሽን። በጣም በጣም ምስኪን ሰው ነው። ተንከባከቢው እሺ።
ችግር የለም፣ ምንም አታስብ። በቃ ከረፈደብኝ።
በቃ እሄዳለሁ። እነሱን ጥሪያቸውና ቁርስ ይብሉ። በዛው ልካቸዋለሁ። ቻው።
ቻው፣ ሰላም ዋል።
ኦ ጓዴ።
እንዴት አደራችሁ? ኧረ በጣም ነው የተግባባችሁት።
ትንሽ ጨዋታ ነገር እኮ ይዘን ነው አባዬ። ስራ ልትሄድ ነው መሰለኝ።
አዎ ስራ ልሄድ ነው። እናንተም ግቡና ቁርሳችሁን ብሉ። እኔም ስራ አርፍዶብኛል ልሂድ።
እሺ በቃ።
እሺ። እንዴት ነህ ታዲያ ጓዴ? እባክህ ቤቴን እንደ ቤት እንድታየው እፈልጋለሁ። ፍጹም እንግድነት ስሜት እንዲሰማ አልፈልግም። ያው ደግሞ ከሉል ጋርም በደንብ ተግባብታችኋል።
ኧረ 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 ከዚህ ትውልድ ጋር መግባባት በጣም ከባድ ነው። ግን አታስብ፣ ልዑልን ቆፍጠን ማድረግ የኔ ኃላፊነት ነው።
አስቼ፣ ልዑል እኮ አንድ ፍሬ ልጅ ነው፣ ሕፃን ልጅ እኮ ነው።
እንዴ?
ፍጹም አንተ የምትለውን ነገር እሺ የሚል ይመስላል?
ማ እኮ ልዑል ነው አንድ ፍሬ ልጅ? ይህን የሚያክል ጠብደል ጎረምሳ ነው አንድ ፍሬ ልጅ የምትለው? አረ ልጅነት የሚባል ነገር የለም። ደግሞ ሴት ነው እንዴ?
አይመለከተኝም። ሁለታችሁን የሚያግባባ ከሆነ የፈለጋችሁትን ማድረግ ትችላላችሁ። ግን ስማ፣ ልዑል ጭቅጭቅና ቁጣ በጣም ነው የሚጠላው።
ወይ ጉድ! ቆይ አንተ ያላስለመድከውን አንተ ያላቀመስከውን ነገር አይወድም ማለት ትንሽ የሚከብድ አይመስልም?
ምኑ?
ቁጣን፣ ቁንጥጫን ነዋ፣ ቆፍጠን ማለትን፣ ወንዳ ወንድነትን መቼ አስለምደው ነው? ደግሞ ይኸውልህ እሳትን እያራገቡ ነው። ካለበለዛ አመድ ነው ብሎ ያዳፍኑታል
ብለህ ነው። በነገራችን ላይ ልዑል ውሃ ነው፣ የተረጋጋ። ግድ የለም። ለማንኛውም ማለት ነው እኔ ወደ ስራ ልሂድ፣ አንተ ግን መምጣትን እንዳትረሳ። ትናንት እንደነገርኩህ።
ችግር የለውም ችግር የለውም። ምሳ ሰዓት እመጣለሁ። መልካም ስራ። አላስረፍድብህ በወሬ ይዤ።
እጠብቅሃለሁ።
እሺ።
እሺ፣ ቻው።
ጸዲ ምን ሆነሽ ነው እንደዚህ አጣድፈሽ የጠራሽኝ?
ቢጨንቀኝ እኮ ነው። ቆይ ምን እያልክ ነበር አስጨናቂ?
እሱ ነው እንዴ? ያው አዲስ ተመዝጋቢ ብዳር አይደለ ተኩስ ግደል ምናምን ነው ሲያወራብኝ የነበረው።
እንጂ ስለ ትናንትናው ማታ ምንም አልጠየቀም። እኔ እኮ ለተፈሪ ይነግረዋል ብዬ በጣም ተጨንቄ ነበር።
እኔም እኮ ስለሱ ላጣራ ነበር፣ ግን ሰውየው አምኖናል። እባክሽ።
ተመስገን በእናት። እኔ እኮ ሌሊቱን ሙሉ ተጨንቄ ነው ያደርኩት።
እኔም እኮ ያጠፋው መስሎኝ ይቅርታ ልጠይቅሽ ነበር አመጣጤ።
ግን ቢሆንም በዛ በማታ መምጣት አልነበረብም። ቆይ ተፈሪ ወይ ደግሞ ፋንቱ ቢሆንስ የመጡት?
እነሱማ ተኝቶ ነበር። ሰውየው ራሱ እንዴት እንደነቃ ገርሞኛል።
ቢሆንም ልዑል ከዚህ በኋላ በማታ አይደለም በቀን ራሱ ክፍሌ እንድትመጣ አልፈልግም። እንዴ ቆይ አንተ ከዚህ ቤት ታስባራኝ ነው እንዴ?
እንዴ ማን አባቱ ነው የሚያባርርሽን እያለሁ።
አንተም ፉከራ ልጀምር ነው?
ምን ላድርግ፣ ሰውየው እኮ ተመቸኝ ስላልሽኝ ነው።
የዛ ጉረኛ። በቃ እንግባ፣ ደግሞ እዚህ ጋር ቆመን እንዳያዩ።
ችግር የለም ማንም
ና ና እንሂድ።
እኔ የምለው ወይዘሮ ፋንቱ ከጓድ ተፈሪ ጋር የተዋወቃችሁ? ጥምረታችሁ አስደናቂ ነው።
እናመሰግናለን። ያው ታሪኩ ሰፊ ስለሆነ በሌላ ጊዜ በሰፊው አወራሃለሁ።
ጥሩ። ልዑልም በጣም ጥሩ ልጅ እንደሆነ እያየሁት ነው። እንዴት ተገርቶ እንዳደገ ነው የሚያሳየው።
ልክ ነህ። ልዑሌ በጣም ጥሩ ልጅ ነው። እግዚአብሔር ፈቅዶ እኔም ከተፈሪ አንድ ልጅ ቢኖረኝ ደስ ይለኝ ነበር።
ከሱ በፊት ግን ከዚህ ትዳር በፊት ልጅ የለሽም እንዴ?
የለኝም። አንተስ ልጅ አለህ እንዴ?
አዎ አለኝ፣ ግን በቅርቡ መሞቱ አይቀርም። እሱን በደንብ አውቃለሁ።
ኧረ በስመ አብ! ለምንድን ነው የምትሞተው? ምነው ታማሚ ናት እንዴ?
ለረጅም ዓመታት በእናትና በአባቷ ደም አለመስማማት ምክንያት ስትሰቃይ ነበር። አሁን ግን በጣም ጸንቶባታል።
እንደዚህ አይነት በሽታ አለ እንዴ? እኔ ሰምቼ አላውቅም። ፈጣሪ ይማርልህ። እኔ ግን የሰማሁት ብቻ እንደምትኖር ነበረ፣ ማለቴ ልጅ እንደሌለ።
አሁንም አንቺን አይቼ ነው እንጂ የተናገርኩት የሚሞት ነገር የኔ ነው ማለት አይቻልም። አብራኝ አልኖረችም፣ ዘመድ ጋር ነው ያደገችው። ግን ላዝንላት አልፈልግም።
ልጅህ አይደለች እንዴ? ለምን አታዝንም?
እሱማ ናት፣ ግን እያዘንኩላትና እያስታመምኳት መኖር እንድትመኝ አልፈልግም።
አይዞን፣ ፈጣሪ ይምርልሃል። አንተም ጠንካራ አባት ነህ። እሷንም ፈጣሪ ይማራት። ሁሉም ነገር ይስተካከላል፣ አታስብ።
ጥንካሬ ነው ብለሽ ነው?
አዎ፣ ከራስህ ህመም በላይ የእሷን ስሜት መጠበቅ በጣም ጥንካሬ ነው።
እንዴ ጸዲ፣ አሁንም አልለቀቀሽም እንዴ? ምን ሆነሽ ነው የፈዘዝሽው?
ልዑል ግን ከምራችሁ ነበር እንዴ? ከማርታ ጋር ተመሳችሁ ነበር?
አዎ ተመልሰን ነበር። ማርታ እንዴት ደስ እንደምትል ፍቅሯ፣ ትህትናዋ፣ በጎነቷ፣ ትዕግስቷ፣ ሁሉም ነገሯ በፍቅር ክንፍ ነው ያደረገችኝ። ምን ነው ለምን ጠየቅሽኝ?
ምንድን ነው የምትገርመው? ከገረመች ታዲያ እሷ ጋር አትሄድም ነበር? እዚህ ምን ትሰራለህ?
አይ ቆይ አንቺ የምርሽን ነው እንዴ ጠየቅሽኝ?
አዎ የምሬን ነው።
ቆይ ጸዲ፣ አንቺ ራሱ መቅናት ጀመርሽ እንዴ? ለምን ግልጹን አትነግሪኝም?
መቅናት ሳይሆን እሷ ጥሩ ልጅ እንዳልነበረች ስለማውቅ እናንተም እንድትጎዳ ስለማልፈልግ እኮ ነው።
እሺ አለሞይ፣ እኔ እኮ ስታኮርፊኝ ጊዜ አንቺን ለመመለስ ያደረግኩት ነገር ነው እንጂ ማርታ መቼም ልወዳት አልችልም።
እንዴ ቆይ ለምንድን ነው ልትወዳት የማትችለው?
ምክንያቱም እንዴት ነው ያንቺን የዋህነት ባየው አይን የእሷን ምሽቁቅነት የማየው? አንቺ እኮ ለእኔ የሴትነት ጥግ ነሽ።
እውነት ልዑል፣ ከልብ ነው እንደዚህ ያልከው? ግን እኮ እኔ ጥሩ ሁኜ ልክ አላውቅም።
አንቺ ስለ ራስሽ ባህሪ ከምታውቂው በላይ እኔ እንደማውቅሽ ይሰማኛል።
እሱስ እውነትህን ነው።
ግርማ፣ ዕዳህን ከፍለህ በቶሎ የአባትህንና የቤተሰብን አደራ መወጣት አለብህ። ለአንድ ላልተፈለገች ልጅ ብለህ ቤተሰብህን አታዋርድም። ወይኔ አባቴን ቀና ሳላስብለው የሰው መሳለቂያ ሲሆን አይቼዋለሁ። ወንድሜንም ማጣት የለብኝም። በቶሎ አሰናብቻቸው መመለስ አለብኝ። የእኔና የቤተሰቦቼ እርቅ በልጄ ደም ነው። አይ ልጄ አይደለችም፣ በዛች ሴትዮ ልጅ ደም ነው። አስብ አስብ። አዎ እንደውም ቀላል ነገር ነው።
ሉል ነበር ምሳ ሰዓቴን እየጠበቀ እየመጣ ምሳዬን የሚበላብኝ። አሁን ደግሞ አንተ ተካ።
ለምን ቤት አይበላም? እዚህ ድረስ ምን አደከመው?
እኔ ምን አውቃለሁ? ቤት ይደብረኛል፣ ብቻዬን መሆን ያስጠላኛል ምናምን ነው የሚለኝ። ብቻ እኔ ካገባው በኋላ ጊዜ እየሰጠሁት አይደለም መሰለኝ።
ይሄማ ጥሩ አጋጣሚ ነው። እንደዛ ከሆነ እናንተ ለአንድ ለሁለት ሳምንት ለምን የአባትና የልጅ ጥሩ ጊዜ አታሳልፉም? እኔም እዚህ አለሁ፣ ምንም የሚያሳስብ ነገር የለም።
ምን ነው አስዬ፣ እንግዳ ሆነ ጥዬ ልሂድ? ደግሞ በዚህ ሰዓት እኮ ስራውን ቢሆን እየሆነልኝ አይደለም።
እሱንስ ተወው፣ ከልጅ የሚበልጥ ነገር የለም። ይልቅ ልጅህን ደስ ማሰኘት ከፈለግ ከልጅ ጋር ሄደህ ጥሩ ጊዜ ማሳለፍ አለብህ።
ቢሆንም ራሱ አንተ ወደ አሜሪካ ከሄድክ በኋላ እናደርገዋለን። አንተ እዚህ ያለ እንዴት ይሄን ነገር ልናደርግ እንችላለን?
ግድ የለህም፣ ቤቴም ብለህ ምንም አትጨነቅም። እኔም ስላለው ሄዳችሁ ጥሩ ጊዜ አሳልፋችሁ ነው። አይዞ።
ሀሳቢ ይገባኛል፣ ግን ደግሞ ቤቴ ጠርቼ አንተ ቤት ተቀምጠ እንዴት ይሄንን ላደርግ እችላለሁ? ያው አንተ ስትሄድ በቂ ጊዜ ይኖረን የለ ያኔ እናደርገዋለን።
እኔ እንደውም በጣም ነው ደስ የሚለኝ። አንተም ባይሆን ልጅህን አማክረውና ጥሩ ጊዜ ብታሳልፉ ደስ ነው የሚለኝ።
እሺ ጓደኛዬ።
እማዬ ምን ላግዝሽ?
አይ ምንም፣ እዛ ያለውን ስራ ጨርሰሽ ነው እንዴ?
አዎ፣ እዛ ቁጭ ብዬ ሲደብረኝ እኮ ነው የመጣሁት። ውይ ቀሚሷ ስታምር!
ምን ነው ወደድሻት? ከወደድሻት ውሰጃት። ድሮም ትዝታዬ እንደምታስታውሰኝ እያወቅኩ ነበረ እንደማለብሳት እያወቅኩ የገዛሁት።
ለምንድን ነው ነጭ ቀሚስ የማትለብሸው?
እኔ እንጃ፣ ነጭ ቀሚስ ስለብስ ችግር የሚፈጠር ይመስለኛል።
እንዴ ከከለሩ ጋር ምን ያገናኘዋል እናቴ? እንደውም እኮ ነጭ ነገር ደስ ነው የሚለው።
እሱማ ልክ ነሽ፣ ግን ያኔ ከግርማ ጋር ያ ችግር ሲፈጠር ነጭ ቀሚስ ነበር የለበስኩት። በደም ተጨማልቆ ህመሜን ሲያሳብቅብኝ ነው ትዝ የሚለኝ።
አይዞሽ እናቴ፣ አሁን ሁሉም ነገር አልፏል። ይኸው እኔም ደርሼልሻለሁ፣ አንቺም የራስሽን ህይወት ይዘሻል። ሁሉም አልፏል። እሺ እናቴ።
እሺ፣ ቢሆንም ግን ከዛን ጊዜ ጀምሮ ነጭ ቀሚስ መልበስ አልወድም።
አሁን እኔ ይሄንን ለብሼ ሲያምርብኝ አይተሽ ደስ ነው የሚልሽ።
እሰይ ሲያምርብሽ እኮ እኔም ደስ ይለኛል። ከፈለግሽ ከነዚህ መርጠሽ ውሰጂ፣ ወይም ደግሞ እንገዛለን ሌላ።
ኧረ አያስፈልግም የኔ እናት፣ እኔ እኮ ያለኝ ይበቃኛል። ይቺም እኮ ደስ ስላለችኝ ነው። በቃ አሁን ለብሻት ይዤ እመጣለሁ።
እንዴት ነህ?
እንዴት አመሸህ አባዬ?
ደህና እንዴት ነህ? ይህን ጸሎት በመጀመር በጣም ደስ ብሎኛል። ጀግና ሆነሃል እባክህ። እኔ የምልህ ይህን ጸሎት አስጨናቂ ነው እንዲያስተማረ?
አይ አስጨናቂ፣ እሱ ደግሞ ከትግልና ከተኩስ ውጭ መችል ምክር ያቅና ነው። የሆነ ደስ አይልም ሰውዬው ራሱ።
እሱን ተውና እኔ እናንተ ለተወሰነ ጊዜ የሆነ መዝናኛ or የሆነ ሪዞርት አካባቢ ሄደን ፈታ ዘና እንድንል እፈልጋለሁ። ምን አሰብክ?
እንዴ ሰውየውን ቤት አምጥተህ ጥለነው ልንሄድ?
አማክሬው ነበረ፣ ግን በቃ እሱ በጣም ደስተኛ እንደሆነ ነግሮኛል። ደግሞ እሱ እንዳይደብረው እነ ፋንቱም አሉለት።
ቆይ እሺ፣ ዝም ብለን ሳንዘጋጅ ልንዝናና? ደግሞ ለመዝናናትም እኮ ሰውየው ሲሄድ ይደርሳል አባዬ።
ለማንኛውም ውሳኔን በደንብ አስብበት፣ በቅርቡ አሳውቀኝ። አሁን ተነስ፣ ወደ ሳሎን እንሂድ። ተነስ።
እንዴት ነው ጓዴ? ቅድም የተባባልነውን ነገር ተነጋገራችሁ? መች ለመሄድ ወሰናችሁ?
ምን ማለት ነው? የት ልትሄዱ ነው? እኔ ሳላውቅ ወዴት ነው የምትሄዱት?
የኔ ውድ፣ እኔና ሉሌ እንደ አባትና እንደ ልጅ ወጣ ብለን ዘና ለማለት አስበናል። ያው በሀሳብ ደረጃ ማለት ነው።
እንዴ እኔ ሳልሰማ እኔን ሳታማክሩኝ የት ነው የምትሄዱት? ምን ለመሆን? ከሆነም ቀስ ብላችሁ ተረጋግታችሁ ተዘጋጅታችሁ ነው መሄድ ያለባችሁ። ዝም ብሎ ተነስቶ መሄድ አለ እንዴ?
ችግር የለውም ፋንትሽ፣ እንግዳ ጥለው እንዳይሄዱ አስበሽ ከሆነ ችግር የለውም። እስኪ አባትና ልጅ ወጣ ብለው ይፍታቱልኝ፣ ደስ ይለኛል። እኔ
እውነቱን ለመናገር እኔም አሁን ነው የሰማሁት። ግን ደግሞ አባዬ ጓደኛ ሲሄድ ቀስ ብለን መሄድ እንችላለን።
No, no፣ አታስብ። እኔ እኮ ምንም ማለት አይደለም። ይሄ ቤቴ ነው።
አይ ቢሆንም የችኮላ ነገር ጥሩ አይደለም። ተዘጋጅተው ነገ ቢሄዱ ነው የሚሻለው።
ፋንቱ እውነቷን ነው አባዬ። እኔ ከአንተ ጋር ጊዜ ማሳለፍ እፈልጋለሁ። ግን ደግሞ በችኮላ ነገሮች እንዳይበላሹብን።
Come on እንዴ guys፣ ምንድን ነው? ቀለል አድርጉት እንጂ ለሁለት ለሶስት ቀን እንደዚህ ማካበድ ምንድን ነው?
አይ አይሆንም። በችኮላ የተወሰነ ነገር ጥሩ አይደለም። አይሆንም።
አይ እናት ማለት እኮ እንደዚህ ነው። በቃ ነገሮችን እኮ ሰፋ ቦርቀቅ አድርጋ ነው የምታስበው። እናት ትኑር ሁልጊዜ።
እውነትን ነው ጓደኛዬ። በእውነት ፋንትዬ ማለት እኮ በቃ ለሉል አንገቷን ነው የምትሰጠው።
አንተ ሉል ምን እየሰራ ነው?
ምንም ደብሮኝ ቁጭ ብያለሁኝ። ምን ላድርግ ብለሽ ነው?
ቆይ እውነት እንደተባለው መዝናኛ ቦታ ልትሄዱ ነው እንዴ? ቅድም እኮ ስታወሩ ሰምቻችሁ ነው።
እባክሽ አባዬ ለእኔ ከልክ በላይ ስለሚጨነቅ ነው ይህንን ሀሳብ ያመጣው እንጂ አሁን መሄድ አይታሰብም።
እባክህ እድሉን ተጠቀምበት። እኔ አባትዬ መጥቶ አሁን እንሂድ ቢለኝ እንዴት ደስ ብሎኝ እንደምሄድ ነበር።
ቃል እገባልሻለሁ፣ ማንም በሌለ ሰዓት ወስጄ አዝናናሻለሁ።
ምን አሁን በህልሜ እንዳይሆን የምትነግረኝ? በል በቃ ደህና ደር።
ደህና ደሪ።
አሜን። ደህና ደር።